የዕለት ጉርስን ከማግኘት ጀምሮ የተንደላቀቀ ኑሮ እስከ መኖር የሚያደርሱ በርካታ የሙያ ዘርፎች አሉ። እንደ ማህበረሰቡ አኗኗርና ባህል የሚከበሩም የሚወገዙም የስራ ዘርፎች አሉ። ነገር ግን ሙያና ሙያተኛ መከበር ያለባቸው መሆኑ አያጠያይቅም። በሀገራችን ሰርግና ሞት አንድ ነው የሚል የቆየ አባባል አለ። ሁለቱም የደስታና የሀዘን ጥግ ናቸው። ሁለቱ ስሜቶች ደግሞ ለአዳም ዘር በሙሉ የተቸሩ የማይቀሩ ስጦታዎች ናቸው። የፍቅር ጊዜያቸውን እያጣጣሙ ወደ ትዳር በመንደርደር ላይ ያሉ ጥንዶች ሰርጋቸው ያማረና የደመቀ እንዲሆንና ከአእምሮ የማይጠፋ ትዝታ አስቀምጦላቸው እንዲያልፍ ይፈልጋሉ። በሌላ በኩል ደግሞ የእድሜያቸው ማገባደጃ ላይ መድረሳቸውን ደመነፍሳቸው የሚነግራቸው በእድሜ ጠና ያሉ ሰዎች የቀብር ስርዓታቸውና የለቅሷቸው መድመቅ እጅጉን ያሳስባቸዋል። ይህቺን ዓለም ሲሰናበቱ እንዲሁ በቀላሉ እንዲሆን አይፈልጉም። እናም በሕይወታቸው የመጨረሻ የሆነው ምኞት ለቅሷቸው እንዲደምቅላቸው ይሆናል። ለዚህ ደግሞ ከጥንት ጀምሮ የአንበሳውን ድርሻ የሚወስዱ ባለሙያዎች አሉ፣ አስለቃሾች። ሟች የቅርብ ሰው ይሁን የሩቅ፣ ክፉ ይሁን ደግ፣ መልከ መልካም ይሁን መልከ ጥፉ፣ ሀብታም ይሁን ድሃ ጉዳያቸው አይደለም። በለቅሶ እስከተጋበዙ ድረስ ወገባቸውን አደግድገው፣ ነጠላቸውን ዘቅዝቀው፣ አንጀት የሚበሉ ስንኞችን እየደረደሩ ሀዘንተኛውን እንባ ያራጩታል። ይህ ሙያ ነው። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። በቀደመው የሀገራችን ታሪክ ነገስታት፣ መኳንንትና ሌሎችም በአካባቢው ተወዳጅነት ያላቸው ሰዎች ይህችን ዓለም በሞት ሲሰናበቱ አስለቃሾች እንዲህ ሲሉ ሙሾ አወረዱላቸው የሚሉ ጽሑፎችን ከታሪክ መጻሕፍት እናገኛለን። ነገር ግን ይህ የአስለቃሽነት ሙያ ዛሬም እንዳለ ስንቶቻችን እናውቃለን ስንል ልንጠይቃችሁ ወደድን። ከሰሞኑ ቢቢሲ አማርኛ በባህር ዳር ከተማ ተገኝቶ ከአንድ ስመጥር አስለቃሽ ጋር ቆይታ አድርጎ ነበር። እኛም ለእናንተ ለቤተሰቦቻችን በሚያመች መልኩ አዘጋጅተነዋል። አድምጡልን። የመለስ ዜናዊን፣ የዶክተር አምባቸውን፣ በቅርቡ ደግሞ የአበረ አዳሙን ለቅሶን ያደመቁት ስመጥሩ አስለቃሽ አቶ ደርሶ ሙጬ መተዳደሪያው ማስለቀስ ነው ማለት ነው ሲባሉ ብዙም ደስ አይላቸውም። የሚተዳደሩት በልብስ ስፌት እንደሆነ፣ ነገር ግን አስለቃሽነቱ ሕዝብን የሚያገለግሉበት አንድ የተከበረ የሙያ ዘርፍ እንደሆነ አበክረው ያስገነዝባሉ። ለአስለቃሽነቱ ሙያ በእርግጥም ልዩ ቦታ ይሰጡታል። እንደው የአባቶቻችን ባህልና ልማድ እንደ ዋዛ ሊጠፋ ይሆን እያሉ አብዝተው ይብሰለሰላሉ። ቢሆን ቢሆን እንዳሸን በፈሉት የሀገር ቤት ዩኒቨርሲቲዎች በአንዱ አስለቃሽነት በዲግሪ ቢሰጥ ሁሉ ደስታቸውን አይችሉትም። ያ ካልሆነም እንዳው በበጎ ፍቃድ ለትውልድ ተረካቢዎች ጭምር ስልጠና ቢጤ መስጠት ይኖርብኛል ብለው የሚመለከተው ክፍል ይህን እንዲያመቻችላቸውም ይጠይቃሉ። እንዲያው በተቻለ ሁሉ ሙያውን በነጻ ለወጣቶች ማሰልጠን እፈልጋለሁ ብለውናል ደጋግመው ይላል የጽሁፉ ከታቢ። በባህር ዳር በተለይም ፋሲሎ ሰፈር የማያውቃቸው የለም። ነዋሪዎች ጋሽ ደርሶ እያሉ ደመቅ ያለ ሰላምታን ይሰጧቸዋል። ምናልባትም አንድ ቀን ሞቴን የሚያደምቁልኝ ሰው እኒህ ናቸው ብለው ይሆናል። አቶ ደርሶ ሙጬ ለ19 ዓመታት ደከመኝ ሰለቸኝ ሳይሉ አስለቅሰዋል። ደህና ዋሉ ደህና መሹ ያሏቸው ሰዎች ጭምር በደህና ሳይውሉና ሳያመሹ ወደ አይቀሬው ሞት ሲጓዙ አይተዋል። ማየት ብቻ ሳይሆን በክብር ሸኝተዋል። መሸኘት ብቻ ሳይሆን ለቅሷቸውን አድምቀዋል። ለሚገባቸው ደግሞ ፎክረውላቸዋል፣ አቅራርተውላቸዋል፣ ሸልለውላቸዋል። ሞታቸውን የጀግና ሞት አድርገውላቸዋል። ጋሽ ደርሶ በፋሲሎ ሰፈር ብቻ ሳይሆን በመላው ባህር ዳር እውቅና አላቸው። ሰላምታ ይበዛባቸዋል። ሰዎች እሳቸውን ሲያዩ ደማቅ ሰላምታ የሚያቀርቡላቸው ቀናቸው ትዝ ስለሚላቸው ይሆን? አይቀሬው ቀን፣ የተቆረጠልን ቀን፣ የማይረፍድ የማይቀድመው ቀን፣ ፍጡራንን ሁሉ እኩል የሚያደርገው ቀን። እርሳቸውም ቢሆን እኔን የማያውቀኝ በባህር ዳር ወየት ይገኛል ይላሉ በልበ ሙሉነት። ለሕዝብ አስለቃሽነት ያበረከቱትን አስተዋጽኦ በርካታ ያወሱታል። ሀዘንተኛን ካላጽናናን ምኑን አብረን ኖርን ይላሉ። ሰው የባልንጀራውን ሰርግ እንጂ ለቅሶ መቅረት እንደሌለበት ያስገነዝባሉ። ለቅሶ አቆራራጭ ነው። ሰርግ ግን ብትቀር መብል ነው የሚቀርብህ፣ ግማሽ እንጀራ ነው የቀረብህ። የሰው ለቅሶ ግን አትብላ፣ ነውር ነው ይላሉ። ራስዎን ያስተዋውቁ ሲባሉም ለዚህ ይሆን ቀልጠፍ ብለው እንዲህ የሚሉት? ደርሶ ሙጬ ከታመመ ደራሽ፣ ከተጎዳ አድራሽ፣ ለሞት አልቃሽ፣ ፉከራ ቀረርቶም እሰራለሁ፣ ሁለገብ ነኝ ይላሉ። ማንም ይመሰክርላቸዋል። አቶ ደርሶ ላለፉት 19 ዓመታት በሺህ የሚቆጠሩ ድንኳኖችን አድምቀዋል። ሺህ አስከሬን ሸኝተዋል። ለጀግና ሞት ፎክረዋል፣ አቅራርተዋል፣ ሸልለዋል። ለምስኪኖች ልብን ሰርስሮ የሚገባ ሙሾን አውርደዋል።
እምባ አራጭተዋል። ለመሆኑ እምባ ሲያራጩ እርሳቸው እምባ ግድ ይላቸው ይሆን? ውይ ቅዱስ ሚካኤልን ቡቡ ነኝ ይላሉ። ሐዘንተኛን ሳያስችለኝም እምባዬ እንዲሁ ይንዠቀዥቃል፣ ድምጻቸው ልብን ይነካል። እንዲያ እያሉ ራሱ እምባ እምባ ይላቸዋል። በባህር ዳር ቤዛዊት ማርያም ኮረብታ ማለትም የቀድሞ የአጼ ኃይለ ሥላሴ ቤተ መንግስት እዚያ ላይ ወጥተን ቁልቁል አባይን ከነግርማ ሞገሱ እያየን ስለ ጥቁሩ ሞት፣ ስለ ሙሾ፣ ስለ ፉከራና ቀረርቶ፣ ሽለላና እንዳይመሳሰሉ ጉዳዮችን አውግተናል። ወደዚያ እያቀናን በነበረበት ወቅት ግን ሁለት ነገር አስገረመን ይላል ጸሐፊው። አንዱ ስልካቸው እረፍት አልባ መሆኑ ነው። ጋሽ ደርሶ ይህ ሁሉ ደንበኛ አላቸው ማለት ነው? ሞት እንዲህ ረከሰ ማለት ነው? ሁለተኛው አስገራሚ ነገር ደግሞ የስልካቸው ጥሪ ነው። የስልካቸው የጥሪ እሪታ አንጀት ሰርስሮ የሚገባ፣ በዋሽንት የተበጀ፣ ሙያቸውን የሚያሳብቅ የሀዘን እንጉርጉሮ መሆኑ ነው። ከየት አመጡት ይህን የስልክ እሪታ ብንላቸው ጊዜ ራሴው ነኝ ዋሽንት እየተጫወትኩ ቀድቼ ወደ ስልኬ የዶልኳት አሉን። ከአቶ ደርሶ ሙጬ ጋር በባህር ዳር ቤዛዊት ኮረብታ ላይ ሞትን ትንሽ አምተነው እንመለስ። አጭር የህይወት ታሪካቸውን እነሆ። ደርሶ ሙጬ እባላለሁ። የተወለድኩት ጎጃም ነው። ምስራቅ ጎጃም ደጋዳሞ። ያደግኩትም እዚያው ነው። አሁን የምኖረው ባህር ዳር ነው። አያቴ ዘንድ ነው ያደግኩት። ራሴን ስችል ባህር ዳር መጣሁ። በ25 ዓመቴ ነው ባህር ዳር የመጣሁት ይላሉ። ማስለቀስ የጀመርኩት ግን በ31 ዓመቴ ነው። ከዚያ በፊት ማቅራራት፣ መፎከርና መሸለል እንጂ ማልቀስ አላውቅም ነበር። ጋሽ ደርሶ ላሳደጓቸው አያታቸው ልዩ ፍቅር ነበራቸው። ድንገት ያ ክፉ ሞት ደርሶ ነጠቃቸው። ጋሽ ደርሶ ምናልባት ያን ጊዜ ይሆን መሪር ሐዘን ያዘኑት? በሺዎች ቀብር ላይ ለ19 ዓመታት ሳይታክት የተገኘ ሰው መሪር ሐዘኑ የቱ እንደሆነ ማወቅ መቼስ ማንንም ያጓጓል። ከአያቴ ነው የወረስኩት። እንዴት ያለ ከመንገድ የወጣ አልቃሽ ነበር መሰለህ። እሱ እያረጀ ሲሄድ እኔ ብቅ አልኩ። እሱ ሙቶ ነው እኔ የተተካሁት። ገና የ7 ዓመት ልጅ እያለሁ ወስዶ ለ13 ዓመታት አሳደገኝ። እናም ከእናት ከአባቴ በላይ አስበልጬ ነበር የምወደው። በጣም ነው ያዘንኩት ያን ጊዜ ይላሉ። ምነው አባትዬ፣ ምነው አባት አለም እያልኩ አነባሁለት። ልበላ ነው እንጂ ለልቅሶ አልመጣሁም፣ ባልሞትክብኝና በጉዴ ባልወጣሁ አልኩኝ። ደገምኩና ደግሞ አባቴ አባዬ ደንዳናው ገበሬ እታዛው ይገኛል የነቀዘ ፍሬ እያልኩ አምርሬ አለቀስኩ። እንደነገርኩ አያቴን በጣም ወደው ነበር። ያለታ አምርሬ ነው ያዘንኩት። እመብርሃንን ጋሽ ደርሶ አንድ ባያለው የሚያሳስባቸው ነገር አለ። የአስለቃሽነት ሙያ መዘንጋት ጉዳይ እንዲሁ እንደ ዘበት ጠፍቶ እንዳይቀር ይሰጋሉ። ጋሽ ደርሶ ላስለቃሽነቱ ለሙያው ለራሱ ማልቀስ ይዳርዳቸዋል። ነገሩ ምን ያክል እንደሚያሳስባቸው መረዳት የሚቻለው ልጆቻቸው አስለቃሽ እንዲሆኑ መመኘታቸውን ስንረዳ ነው። አንዳንድ ወላጅ ልጄ ሐኪም ብትሆን፣ ፓይለት ብትሆንልኝ እያለ እንደሚመኘው ጋሽ ደርሶ ሙጬ ግን ልጆቼ አስለቃሽ በሆኑልኝ ይላሉ። አሃ ልክ ነዋ። ከአባቶቻችን የቆየው ነገር መጥፋት የለበትም። ሽለላውም ፉከራውም ማስለቀሱም ቢሆን የአባት ደንቡማ መጥፋት የለበትም። ማንኛውም ነገር ትውልድ መተካት አለበት። ልጄ አስለቃሽ ቢሆንልኝ ብዬ መመኘቱ መቼ ይቀርና ይላሉ። ልጁ አስለቃሽ እንዲሆንልዎ ከልቦ ነው የሚመኙት ወይስ ለጨዋታው ድምቀት ነው ሲል ይጠይቃቸዋል። የአባቱም አይደል መርሳትም አይለበትም። እርግጥ ነው ሲያድጉ የኔን ሙያ የግድ የያዙት አልልም መቼም፣ ግን አስለቃሽ ቢሆኑልኝ ብዬ አስባለሁ። 3 ልጆች አሉኝ። አንዲቷ መምህር ናት፣ ሁለቶች ገና ደቃቃ ናቸው። ሙያውን ልም ብሎ መጥፋት የለበትም ነው እኮ ምለው። ደግሞ መዘንጋት የሌለብህ እኔም እኮ ከአያቴ ነው ሙያውን የወሰድኩት። ያሳደገኝ አያቴ የሞተ ዕለት ነው ያንኑ ቀን ሙያውን የወረስኩት። ለምን እናለቅሳለን ግን? ለቅሶ ምንድን ነው? ሰውን በለቅሶ ማጀብ ስሜት የሚሰጥ ነገር ነው? እንዲያው ከናካቴው አስለቃሽ አስፈላጊ ነገር ነው ሲል ጠይቃቸዋል ጋዜጠኛው። እንዴታ አስለቃሽ የተጎዳን ሰው ማስተዛዘን ማለት ነው። ያ ሰው ብቻውን እንዳያር ነው። 3 4 ሆነን የምናስለቅሰው እኮ ሀዘንተኛው እንዳይጎዳ ነው፣ ለሌላ አይደለም። እስቲ ስማው ይሄን እንዴት እንደሚያስተዛዝን። ድምጻቸውን አስልለው ማንጎራጎር ጀመሩ። እናትና ጓሮ ሁለቱ አንድ ናቸው፣ የሚሰጡት አያጡ ምን ቢቸግራቸው። እናት አለም አልኳት ስሟን አሳንሼ ስሟን አሳንሼ፣ 9 ወር አርግዛ ስጋዋን ለብሼ። እናት አለምዬ እናት አለምዬ። ጋሽ ደርሶ ስለ ሕይወት ያሉት ፍልስፍና ምንድን ነው? ሞትንስ እንዴት ነው ማየት ያለብን? ጥያቄው ይቀጥላል። ከመጣ ቀለል ማድረግ ነው። የምታመር ከሆነ ሀዘን ትጨምራለህ።
እንዲያውስ እውነት ንገረኝ ካልከኝ ለሰው ማዘንስ ሲታመም ሲቸገር ነው። ከሞተ በኋላ አይመለስ። ማስለቀስ ታዲያ ምን ትርጉም ይሰጣል? መጽናናት ነው እንጂ። በድንኳን ተቀምጠን ለምንድን ነው የምንሳሳቅ? ለምንድን ነው ካርታ የምንጫወተው? ለመርሳት ነው እኮ እንጂ መሪር ሐዘን ካዘንማ ያለውን ያልሞተውንም ሰው ደገም ነው ማለት ነው። ከሞተ ሞተ ነው። ምንስ ቢታዘን ይመለሳል? መሪር ሐዘን ይመልሰዋል ወይ? ንገረኛ። ጠያቂውን ያፋጥጡታል። እሱስ አይመለስም። እናሳ እኔ ምሎ ጋሼ ደርሶ የሀብታምና የድሃ ለቅሶ አንድነቱና ልዩነቱ ምንድን ነው? የሀብታም ለቅሶ አሸርጋጁ ብዙ ነው። የድሃ ግን ቄሱም በስርዓቱ አይፈታውም። አባክኖ ነው ወስዶ የሚጥለው። የሀብታም ሲሆን ግን በየመንገዱ እያቆመ ያሸበሽብለታል። ሀብታም ከሆነ ሬሳውም ሰዓት ይወስዳል። ማልቀስስ ማዘንስ ለድሃ ነው ለኮረንጮ ለባሽ። ሀብታምማ ሲሞት ይወጣል ነጭ ለባሽ። አይኔን የኔን እናት ሙላ ሙላይቱ ሙላ ሙላይቱ ለአንድያሽ ነው ወይ የበላሽ መሬቱ። ጋሽ ደርሶ አቤት፣ ሌላ ጥያቄ ልጠይቆ? መንገዶኝ ለማያውቁት ሰው ግን እንደው የእንጀራ ጉዳይ ሆኖ ማልቀስ ምን ስሜት ይሰጣል? ተው እንጂ ይህ እንጀራ አይደለም። ዝም ብለን ድሃ እናስተዛዝን ብለን ነው እያለቀስን ያለ ነው። ይህ እንጀራ አይደለም። ሰፈር ላይ አጋጣሚ ሰው ሲሞት ዝም ብለን ነው ቀብረን የምንመጣው። እውነቱን ነው። እግዚአብሔርን እኔ ይህን ስራ ብዬ አልይዘውም። ለምን በለኝ። እኔ ራሱ ፈራሽ አይደለሁም እንዴ? ምንም ቤሳቢስቲን ሳንቀበል በቀን በቀን ስንት ድሃ ነው ቀብረን የምንመጣው። ነገ እኔም ሀጅ ነኝ፣ ፈራሽ ነኝ እኮ። ተው እንጂ። እና ገንዘብ አይቀበሉም? እኔ ገንዘብ ክፈሉኝ አልልም። ከሰጡኝ ነው። የነጻ አገልግሎት ሰጥተው ያውቃሉ? ምን ይላል ይሄ? ፋሲሎ አሁን ካለሁበት ቀበሌ ላይ 5 ሳንቲም ተቀብዬ አላውቅም ስልህ እግዚአብሔርን ነው ምልህ። ድሃ ከሆነ የትም ቢሆን ሳንቲም አልቀበልም። ማንኛውም ሰው ድሃ ከሆነ አልቅሼ አስለቅሼ ነው የምመለሰው። ቆይ እንግዲያውስ ልንገርህ፣ እዚህ አየር ኃይል ኪቢያዶች ላይ ተደውሎልኝ አንድ ሰው ሞቶ ሄድን። ፎካሪ ጨምረን ሄድነ። ምሽቲቱ በወለደች በ15 ቀኗ ነው እሱ የሞተው። እኔ ግን የተቀበልኩትን ብር በሙሉ ሰጥቻት ነው የመጣሁት። እውነትዎን ነው? ቅዱስ ሚካኤልን እንዴ! እኔም እኮ ፈራሽ ነኝ። እኔም እኮ ከምድር በታች ዋይ ነኝ። ገንዘብ ምን ያደርግልኛል? የሰው ልጅ ፍቅር ነው የሚጠቅመው። የድሃ ብር ምን ያደርግልኛል? እንደው ጋሽ ደርሶ ሌላ ጥያቄ ቢጠይቆ መቼስ ቅር አይሎትም አይደል? እረ እንደውም የሬሳ ሳጥን ሻጭ ስራ ቀዘቀዘ ይላል። እናንተ ሰሞኑን ጭር አለኮ ትሉ ይሆን? ሐቁን ይንገሩኝ። ተው እንጂ ወንድም አለም፣ ምን ያደርግልኛል? ገንዘብ ምን ላደርገው? የሰው ልጅ ይሙት ብሎ የሚጸልይ ካለ በጣም ነውረኛ ነው። ምንም አይጠቅምም። እግዚአብሔር በሰራው በአካሉ በጊዜው ይሞታል እንጂ የሞተው ሰው እያሳዘንን ነው ወይ የምናለቅሰው? እንዴት ገበያ ጠፋ እንላለን? እና እንደ ሬሳ ሳጥን ሻጭ አይደለንም ነው የሚሉኝ? ተው እንጂ ወንድም አለም። የሬሳ ሳጥን ሻጭም እኮ ስራ ጠፋ ካሉ እሱ ሳጥኑን ሳይሸጠው ራሱ ሊሄድበት ይችላል እኮ። እኔ የምመኘው እንዲያው ምን ነው የሰው ልጅ እንደ አስፋልት እድሜው በረዘመና በኖረ ብዬ ነው። ተደራራቢ ስራ መጥቶ ያውቃል? በተመሳሳይ ሰዓት ሰዎች በርከት ብለው ሲሞቱ እንዴት ነው ቅድሚያ የምትሰጡት? ቅድሚያ የሚያሰጥ መመዘኛ ካለ ማለቴ ነው። ባህር ዳር 6 ነን። 3ቱን ወደ ሌሎቹ እንሰዳለን። ተከፋፍለን እንሰራዋለን። የከፍተኛ ባለስልጣናት ለቅሶ አስለቅሰዋል? አዎ፣ እዚህ የነ ዶክተር አምባቸው ጊዜም ነበርኩ፣ የነ ተስፋዬ ጊዜም ነበርኩ። ለቅሶ ማለዳ ሲለቀስ አረፈደ። ፉከራና ሽለላ ላይ ያቅራራሁት እኔ ነኝ። ያውም በሞንታርቦን የሰራሁለት። እንዴት ብለው አስለቀሱ? ዶክተር አምባቸውን አጅሬን ያየው ሰው እንደ ጥጋት በሬ መሀሉን ሲገምሰው ብዬ መጀመሪያ ያቅራራሁት እኔ ነኝ። የኮሚሽነሩ አበረ አዳሙ ፉከራና ቀረርቶ አልሰራሁም። ማስለቀስ ብቻ ነው የሰራሁት። እንባ ይወጣውታል ግን ውይ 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 በጣም ነው ማለቅሰው። እውነትዎን ነው እመብርሃንን በቃ የሟች ቤተሰብ ሳይ ነው እንባ የሚቀድመኝ። ለቅሶ ላይ ወይ ህፃን ልጅ ታያለህ፣ ያ ጨቅላ ሲንቦጀቦጀ አንተ ሳይታ ያስችልሃል? ይቻልሃል ወይ ንገረኝ። እሱስ አያስችልም። እናሳ ግን አቶ ደርሶ ከሀዘኖች ሁሉ የከፋው ሀዘን የማን ነው? የልጅ፣ የእናት፣ የአባት? ሁሉም አንጀት ቆራጭ ነው። አባትም ልጅም እናትም ሁሉም። አባት ከእናት በላይ የሚሆንበት ጊዜ አለ። እኔ ከእናቴ አባቴን ነው የምወደው። ግልጹን ነው የምነግርህ። እናቴ ገርፋ ስታባረረኝ አባቴ ደልሎ ያመጣኝ ነበር።
ሁሉ መሪር ሐዘን ቢሆንም አንዱን መቼም ቻል ታደርጋለህ። የማትችለው ነገር የለም። የሰው ልጅ እህል በልቶ የማይረሳው ነገር የለም። የልጅ ሞት ግን ጥልቅና መሪር ነው ይባላል እኮ። ቢመርህስ እግዜሩ ካመጣው የት ትደርሳለህ? እምባ ሄዶ ሄዶ ይገደባል መቼስ። ጋሽ ደርሶ ኑሮ ተወዷል፣ እሳት ሆነ። ሁሉ ነገር እየጨመረ ነው። ሞት ብቻ ነው የረከሰው። እናንተስ ዋጋ አትጨምሩም? ምን ብለን እንጨምራለን? ኑሮ ሰውን አንገብግቦት የለ ያለው እንደ አቅሚቲ ሊኖር ይችላል። ከሽንኩርትና ቲማቲም ያነሰ ግን ምን አለ? እሱ እኮ ነው ያቃተን። ቢያንስ ማሽላ 1700 ነው። ዘይት የደረሰበትን ታውቀዋለህ። ዞር ብሎ ያየው አለ። ሸማቹ እኮ እያለቀሰ ነው ያለው። እኔም ማዝን ከታች ላሉ ነው። ቁርስ በልቶ ምሳ የማይደግም ክፉ ጊዜ። ድንገት ስሜታዊ እየሆኑ መጡ። ዋጋ ትጨምራላችሁ ወይ ነበር ጥያቄ። እኛ ባለንባት ነው እስካሁን ያለ ነው። ቅዱስ ሚካኤልን 1000 ብር ነው የምንሰራው። በሰዓት ነው የምታስከፍሉት? በቃ እንደዋለን እንውልለታለን። ወላ እስከ 8 ቢውል እንውላለን። ደሃ ሆንን እንጂ ገንዘብ ባንቀበል የእግዚአብሔርን መንገድ እናገኝ ነበር። ድህነት ሆነና ምን ይደረጋል መቼስ። ክፉኛ አዘኑ። ጋሽ ደርሶ አቤት፣ ውጪ ሀገር ለለቅሶ ተጋብዘው ያውቃሉ? ከዚች ክልል ውጪ አልሄድም። ደግሞ ይህም ስራ ሆኖ ይዞራል እንዴ? አይዞርም። ወረታ፣ ጎንደር፣ እብናት፣ አዲስ ዘመን፣ ዘጌ፣ ዳንግላ፣ ደብረ ወርቅ፣ ብቸና እንሄዳለን። ከዛ እናልፍም። ቆይ ግን ጋሽ ደርሶ ብቸና ድረስ የምትጠሩት ብቸና አስለቃሽ ጠፍቶ ነው? እኛ ከገባን በኋላ የተለየነና የኛ ይለያል። እንዲያውም ብዙ ደንበኛ ካርድ አዘጋጁልን ይሉናል። እሱን አዘጋጅተን ልንበትን ነው የምናስበው። Business card ማለታቸው ነው። ኮፒ እያደረገ ይይዛታል። ባህር ዳር 8 ነን። አንድ ሴት አስለቃሽ አለች። እሷ ጋር 9 ነን። አንደኛ ደረጃ የምንባለው ግን 4 ነን። እኔ፣ ጓዴ፣ ይታየውና አስናቀው ነን። በዚህ ክልል እኛ ነን አንደኛ ደረጃ። በተለይ ሞንታርቦ በምንይዝ ጊዜ ለሀገር ነው የምናስጨንቀው። ሞንታርቦ አለ እንዴ? በማይክ እናስለቅሳለን እኮ። እሁድ እሁድ በዚያ ነው ያለቀስነ። ጋሽ ደርሶ አቤት፣ አንጀት አርስ የሚባል ለቅሶ አለ እንዴ? ምንድነው እሱ? አንጀት አርስ ለቅሶ ብሎ የለም። ማዘን ከሆነ ማዘን ነው። በቃ ይኸው ነው። ማለቴ ለቀስተኛው በኋላ ሲጽናና አንጀት አርስ ነበር ብሎት አያውቅም። እሱስ አዎ፣ እግዜር ውለታህን ይመልስልህ፣ ልጆችህን ያሳድግልህ የሚሉን አሉ። ይልቅ ልጠይቆ እስከ ዛሬ ስንት ሰው አስቀብረዋል? በ19 ዓመት አገልግሎት ውስጥ ማለቴ ነው። ኦሯ ምኑ ይቆጠራል አንተዬ? ምኑን አመጣህብኝ? ጠያቂው ፍንጭ ለመስጠት ይሞክራል። 2000፣ 3000፣ 5000 እንደዚያ በለው ይሆን ይሆናል። ስንት እንደ ቅጠል ነው የሚረግፈው። በአንድ ሰሞን ኮሮና መጣና 17 ሰው በአንድ ወር ሰራሁ። እኔ አልሰለችም። ለቅሶ ከተባለ መቼስ ለቅሶ ነው። በዚያ ላይ ባለቤቴ ማስለቃሽ ናት። እንዴ ይሄን አልነገሩኝም እኮ። እሷ ከእህቷ ነው የተማረችው። እህቷ አስለቃሽ ነበረች። እናቷ ሞታ ነው ለቅሶ የጀመሩት። ለጄኔራል አሳምነው ጽጌ ተቀኝተዋል። አሳምነው ጥጌ የክልሉ በሬ፣ አሳምነው ጥጌ ብጠቅሰው ብጠቅሰው ዝግት ብሎ ቀረ ይወጣል ያልኩት ሰው። በኮሮና ለሞተስ ምን ብለው ያስለቅሳሉ? ጤና ጣቢያ ብንሄድ ወባ ነው ይላሉ። ሆስፒታል ብንሄድ ስኳር ነው ይላሉ። ክሊኒክ ብንሄድ ግፊት ነው ይላሉ። ኮሮና ይላሉ። አያድኑም እንጂ ስም ማውጣት ያውቃሉ። በሉ እንግዲህ ጋሼ ደርሶ ጨርሰናል። ግን እንዲያው ከመለያየታችን በፊት ሞትን በቅርብ ያውቁታልና ከሞት ጋር እንዴት ተግባብተን ነው መኖር የሚሻለን? ሞት ምንም አይደለም፣ ተራ ነገር ነው። እግዜር ከወደደ ወሰደ ነው፣ ከጠራ ጠራ ነው። በአንድ ሳምንት ፋሲሎ ሰፈር ብቻ እኮ 7 ሰው ቀብረናል። እረ እግዜሩ ታረቀን ብለናል። እባክን አምላኬ አንገትክን አትድፋ፣ አንተ ማረን እንጂ እኛ ብናጠፋ። እመቤቴ ማርያም ልጅሽን ተቆጪው፣ አንቺ እንዴት ጨነቀሽ አንድሽን ብታጪው። እና ምን ለማለት ነው? ፍቅር ነው የሚበጀን። የሞት መድኃኒት ፍቅር ነው። ጋሽ ደርሶ አቤት፣ በሞት ሳይሆን በሕይወት ያገናኘን። አሜን ልጄ አሜን።